ብትቀይር እንኳን ስልጣን አታገኝም። በቃ ይሄ fact ነው። ግብረ ሰዶም አይደለም። ጾታ ቀይራችሁ ትመጡ ስልጣን አንሰጣችሁ። የአማራ ውስጥ ስልጣን አንድ ሰው ማግኘት የሚችለው። ሌላው በአማራ ትግል ውስጥ ጭራቆች አሉ፣ demons አሉ። እነሱም በደንብ ታግሎ ማውጣት ያስፈልጋል። ጭራቆች ማለት ከወንድም ጋር መስራት የማይፈልጉ፣ በሀሳብ ልዩ
አንድ ነገር ማመን ያለበት አማራ ጠንካራ ህዝብ ነው። አቅም አለን። ጠላቶቻችን ደክመን አግኝተውን እንጂ ተራ ናቸው የሚለውን ሁሉም ሰው ጭንቅላቱ ማስቀመጥ አለበት። Because ዳሰናቸዋል፣ ነክተናቸዋል፣ ቅርባቸውን አይተናቸዋል። ምንድን ነው አንድ ነገር prove ያደረግነው ነገር? ሳንደራጅ አምስት ክላሽ አላቸው፣ አራት ክላሽ አላቸው ብለውን እንኳን ዛሬ መከላከያን 2200 ምናምን ጊዜ ድሮን ደብድቦ ቁጭ አድርገነዋል በቂጡ። Okay፣ ገንዘቡን አስጨርሰነዋል። እስቲ just imagine ከ2 ዓመት በላይ ጦርነት ማድረግ የቻለ ማህበረሰብ ቀጥሎም ከዚህ በኋላ 10 ዓመት ቢደረግ 10 ዓመት intensively በክልሉ ላይ ማድረግ የሚችል ማህበረሰብ ነው። አማራ መሪ የአማራ የትግል ጥያቄዎች ናቸው። በቃ nothing else, okay, nothing else፣ ምንም አይደለም። የአማራ መሪ ማለት አንድ ሰው የኛ መሪ ሆኖ ጥያቄያችንን ካላስመለሰልን ምንድነው መሪነቱ አይደል? እኛ እኮ መሪ የምንመርጠው አማራ ገሌ ገሌ ይምራ አይደለም። ለምሳሌ ልጠይቃችሁ፣ አብይ እዚህ ስልጣን ወጥቶ የአማራን ጥያቄ በሙሉ ቢመልስ ቢያስደስተን አብይን ለማውረድ እንንቀሳቀስ ነበር? አንንቀሳቀስም እኮ። Literally አማሮች ናቸው እኮ አብይን ደግፈውት ምናምን ብዙ ነገር ያደረጉት ማለት ነው። ኦሮሚያ እኮ አይደለም ባንዲራ የተውለበለበለት፣ አማራ ክልል። ሳምባዬ ነፍሴ የተባለው አማራው ጋር እኮ። Why? Because አማራ ከግለሰቡ አይደለም ችግሩ፣ ከፍላጎቱ ነው። Because እኛ እንደ አማራ ብዙ ሰው ማያውቀው የማህበረሰብ እድገታችንን ጨርሰናል። የማህበረሰብ እድገቱን የጨረሰ ማህበረሰብ የሚጠይቀው ፍላጎቶች አሉ፣ ጥያቄ አለ፣ የማህበረሰብ ጥያቄ ያ መሳካት አለበት። ለዛ ብቻ ነው የሚታገል። እገሌ ለማንገስ እገሌ እኛ እኮ የ Solomonic ነገስታትን royal family በእጃቸው ብትነኳቸው ሊቆሽሹ የሚችሉ ነገስታት፣ በዓለም ላይ ደግሞ ሽቅርቅር የሆኑ፣ ዘናጭ orator የሆኑ፣ smart በመልካቸው ራሱ ምናምን የሆኑ አፄ ኃይለ ሥላሴን ያየ ህዝብ ነው። We are not here like ዘመነ ካሴ ምናምን አንድ normal ሰዎችን ለማንገስ እነሱን ትልቅ ቦታ ለማምጣት አይደለም ያለው። የአማራ ትግል ግለሰቦችን ማንገስ አይደለም። የአማራ ትግል ሁለት ነገር ነው። ከህልውና አደጋ መውጣት፣ የህልውና አደጋችንን ደግሞ ያን አደጋ pose የማያደርግብን ኃይል ከፊት ማምጣት ነው። ስልጣን የምንፈልገው ለዛ እንጂ የስልጣን ሱስ የለብንም። 3000 ዓመት አስተዳድረናል። ተለምነም እናስተዳድር እንጂ ይሄን ያክል ያጣን ሰዎች አይደለም። ስለዚህ
የህዝብ ጉዳይ ነው። ይሄን 4 3 ቀን ህዝቡ እንቅልፍ ሳይተኛ ሲጠብቅ ሲከታተል ነው የነበረው። ዛሬ ይለቁታል፣ ነገ ይለቁታል ምናምን እያለ፣ okay። ነገር ግን ወደ ህዝብ እንደሚወርድ ሰው ተስፋ ይቆርጣል። በሀገሩ አብዛኛው አማራ እርስ በርስ የሚስማማው ማይስማማውም በዚች ቅጽበት አንድ ነው የሆነው። Okay፣ አስቡት፣ ብዙ ፖለቲካ ተሰርቶ አንድ ማምጣት ያልተቻለን ይሄ ሁሉ አማራ በአንድ ደቂቃ፣ በአንድ event፣ በአንድ ነገር ውስጥ በአንዴ አንድነት ካመጣ የሚነግር ነገር አለ። ህዝባዊ እየሆነ ነው ነገሩ ማለት ነው። በኦሮሞም በኩል እንደዛ ነው። ያም ህዝባዊ ይሆናል። Okay፣ ሁለተኛው ዓለም አንደኛው ዓለም ጦርነት እኮ አንድ ፍራንሲስ ፈርዲናንድ የሚባል archduke እኮ እሱ ስለተገደለ ነው ዓለም የተዋጋው። 20 ሚሊዮን ሰው ነው ያለቀበት። ህዝብ የሚያልቀው በእንደዚህ አይነት አጋጣሚዎች ነው። ጥቂት ሞኞች ሰው አግተው ምን ብለው የሚፈጥሩት ስራ ወደ ህዝብ ይተርፋል። ዛሬ ሌላ ሁለት ልጆች የኦሮሞ ልጆች ታግተዋል አይደል? ነገ ኦሮሞ ያግታል፣ ከነገ ወዲያ አማራ። ቀጥታ ይሄ ነገር የት ይገባል? መሬት መሬት ላይ ግን መተጋገት አይደለም ያለው። መሬት ላይ ህዝብ ለህዝብ ጦርነት ይመጣል። አብይህም መቆጣጠርና ማስቆም ይችላል አይችልም? ብልጽግና ደስታው ነው፣ ግን ብልጽግናን ሁሉ የሚበላ ነው የሚሆነው። Because ኦሮሞና አማራ ህዝብ ጎን ለጎን ነው የሚኖረው። Once ሀገሪቷ መንደርደር ወደ መፍረስ ከደረሰች ግብጾች ከማን ጎን ይሰለፋሉ? የትግራይ ኃይሎች ከማን ጎን ይሰለፋሉ? አሰብ ይወሰድብናል ብለው የፈሩ ኤሪትሪያኖች ከማን ጎን ይሰለፋሉ? Okay፣ ነገሩ እንዴት ነው የሚሄደው? መከላከያ ለሁለት ነው ለሶስት ነው የሚከፈለው። በብሔር ከተከፈለ መከላከያ የሚባል አይኖርም። እርስ በርስ ነው የሚበላለው። ተርፎ ሌላውን መምታት አይችልም። ሱማሌላንድ ወደቤን ተነካ፣ ሱማሊያ ወደቤን ይነካብኛል የምትለው ብልጽግና መንግስትን ሲፈርስ ከማን ጎን ነው የምትቆመው? ሲዳማ ከማን ጎን ነው? ምክንያቱም ሁሉም እንደ ህዝብ ነው ነገሩ። አገሪቷ ልትፈርስ ነው። ሁሉም መሬት መሬቱን ይዞ መሄድ ነው የሚፈልገው።
ሲዳማውም መሬት ጥያቄ አለው፣ ሱማሌም መሬት ጥያቄ አለው፣ ትግራይ የራሷ ጥያቄ አላት፣ ኤሪትሪያ ጥያቄ አላት። ሁሉም የራሱ ጥያቄ አለው። በዚህ በግርግር ኦሮሞና አማራ በሚያደርገው አለመግባባት፣ ግጭት፣ እንዳሁን ባሉ ሞኝ ልጆች በሰሩ ስህተት ሁሉም ሊያተርፍ ይመጣል። ግብፅ ልታተርፍ ትመጣለች። Okay፣ ይሄ በኦሮሞ ታሪክ፣ በኦሮሞ ሕዝብ ታሪክ፣ በኦሮሞ አመራሮች ባሉበት ታሪክ ዛሬ ኦሮሞ ነው ሀገሪቷን እየመራ ያለው። አገር እጃቸው ላይ ሊፈርስ ነው። Okay፣ አገር የሚፈርሰው በትልቅ ነገር አይደለም። ሁለት ትልልቅ ጦርነቶች አይተናል። አገር አልፈረሰም። ይጠነቀቃል። ፋኖም ምኑ ምኑ መጠኑን ለክቶ ነው የሚጫወቱ። እጅ ላይ እንዳለ መሳሪያ አይደለም። አማራው በዚህ ቅጽበት ለምን አንድ የሆነ ይመስላችኋል? ማይነጋገሩ፣ ለአይን የሚጠላሉ እንኳን ልጆች አንድ ላይ ተሰልፈዋል። አንድ ቤት ውስጥ ቁጭ ብሎ ታያችኋላችሁ። ይሄ የሆነበት ምክንያት ሊነግራችሁ የሚችለው ነገር አለ። ይሄ የሆነበት ምክንያት አንድና አንድ ነገር ነው። አማራው እንደ ህዝብ ተዋርጃለሁ፣ ተገፍቻለሁ ብሎ ስላሰበና ስላሰበ ብቻ ነው። Okay፣ ይሄ አገሪቷን ወደ ማያባራ ቁልቁለት ውስጥ ይከታታል። ይሄንን ዛሬ ማስቆም ይቻላል። የት? እዚህ ላይ ማስቆም ይቻላል። ልጁ ተፈቶ ሰላም ምናምን ከተፈጠረ ማህበረሰቡ ቆስሎም ቢሆን፣ ከነ ቁስሉም ቢሆን ማህበረሰብ ሊተወው ይችላል። ካልሆነ ግን አራተኛ አምስተኛ ቀን ይጠብቃል። የዚህ ልጅ ጉዳይ ነው የሚጠብቀው። የዚህ ልጅ ጉዳይ በሀገሪቷ ዕጣ ፈንታ ላይ ይወስናል። Okay፣ ከጥግ እስከ ጥግ ነው የተነሳው። ይሄንን ጉዳይ በሚሊዮኖች ተከታትለውታል፣ አይተውታል። አማራው ልቡ ቆስሎ እየጠበቀ ነው። አየን። አሁን አረብ ሀገር እኮ አገቱ አማሮች። ነገስ በዚሁ ይቀጥላል? ይሄ ልጅ እስካልተለቀቀ ድረስ ይቀጥላል። ኢትዮጵያ ውስጥ ይወርዳል። ነገሮቹ በሙሉ መሳሪያ እጁ ላይ ያለው ሰው መጨከን ይጀምራል። ይሄ ኢትዮጵያን civil war ያመጣል። ኢትዮጵያ ውስጥ ያለ civil war ደግሞ በቀላሉ የሚቆም አይደለም። ለምን? በጣም ብዙ መሳሪያ ስላለ ሁሉም ኃይል የታጠቀ ነው ያለው። ወደ ጦርነት ይገባል። መከላከያ ይፈርሳል። መከላከያ ፈረሰ ማለት የኃይል ሚዛን እንዴት ይሆናል ኢትዮጵያ ውስጥ? የኤርትራ ኃይል ከማን ጋ ይሰለፋል? የትግራይ ኃይል ከማን ጋ ይሰለፋል? የሱዳን ኃይል ከማን ጋ ይሰለፋል? ሶማሌዎች ከማን ጋ ይሰለፋሉ? ይሄ ሁሉ ነገር አለ። አገሪቱ አጣብቂኝ ውስጥ ነው። ሁሉም ጥቅሙን ነው አስቦ የሚመጣው። ኤርትራም ብትመጣ ሶማሊያም፣ everyone ጥቅሙን አስቦ ነው የሚመጣው። ካለ ጥቅም የሚፋጀው ህዝብ ደግሞ የአማራና የኦሮሞ ህዝብ ይሆናል ማለት ነው። በእንደዚህ አይነት mistake፣ ተራ mistake። ስለዚህ አሁን የኦሮሞ ልጆች አገር ይፈርሳል አይፈርስም፣ okay፣ የሚለውን ጉዳይ በኦሮሞ ህዝብ ወይም በኦሮሞ ልጆች እጅ ላይ ወድቋል። ድሮን ምናምን የሚያስብ ሰው አለ አይደል? የለም። በ civil war ላይ ድሮን ምናምን የሚባል የለም፣ የለም፣ ሊኖር አይችልም። መቼ ድሮኑ ራሱ ውስጥ እኮ አማሮች አሉ።
ልጁ ሊፈታ ነው።
አንዴ አንዴ
የአማራ ልጅ ይፈታል።
አንዴ ቆይ፣ አንዴ ልጨርስና እንሰጥሻለን ድል። Thank you. So አሁን ብዙ ሰው የሚያስበው መከላከያ የኦሮሞ ብቻ ወይ አማራ ብቻ ምናምን ይሆን ይመስሉ። መከላከያ ብሔር ብሔረሰብ ነው ያለው። አገሪቷ የምትፈርስ ከሆነ ሁሉም መሳሪያውን ይዞ ወደ ብሔሩ ወደ ጎሳው ነው የሚሄደው። Drone room ለምሳሌ ካሉት አስራ ምናምን ልጆች ውስጥ አማሮች አሉበት፣ ትግሬዎች አሉበት፣ የደቡብ ልጆች አሉበት። ይፈርሳል። Everything ነው የሚበታተነው። ታንክ የሚነዳው፣ ታንክ ተተኳሽ የሚያቀብለው የተለያየ ብሔር ነው። አገር የሚፈርስ ከሆነ ሁሉም ንብረቱን ይዞ ወደ ተለያየ ቦታ ነው የሚሄደው። Okay። ስለዚህ እዚህ ጋር ትልቀቁ አትልቀቁ፣ ልጁ ሊፈታ የልጁ ጉዳይ አይደለም። ብዙ ሰው አሁን ስለ ልጁ ነው የሚያስብ። No፣ አሁንማ ቂም እኮ ተያያዘ። አሁን ብዙ ሰው ይሄ ልጅ እንኳን ቢፈታ የተፈጠረ ነገር አለ፣ ይሄ ማስተካከል ራሱ ጊዜ ይፈጃል። የትግራዩ ጦርነት እኮ እንደዚሁ ነው የመጣው። Okay፣ አሁን የኦሮሞ ጥያቄ አዲስ አበባ ይላል፣ አማራው ምናምን ምናምን የለም፣ እንደዚህ አይነት ጥያቄ የለም። በህይወት መኖር እንደ ህዝብ ወይስ አለመኖር ወደሚለው ደረጃ ነው የምንደርሰው። አገር ይጠፋል። Okay፣ አገር እንዳይጠፋ ከዚህ ልጅ መታገት በላይ የሆነ ችግር እየመጣ ነው። Because ዛሬ በእገታ የተጀመረ፣ ዛሬ በድብደባ የተጀመረ ነው። የብሔር color ይዟል። ይሄ መሬት ይወርዳል። አሁን ካለው አገሪቷ ውስጥ ካለው ቀውስ በእጥፍ በእጥፍ የሆነ አደጋ ይመጣል። Okay፣ አሁን everyday ልጁ ሊለቀቅ ነው፣ ልጁ ሊለቀቅ ነው፣ ልጁ ሊለቀቅ ነው ይባላል። No, yeah, that's drama. Okay, I don't think ልጁ የሚለቁ አይመስለኝም። ስለዚህ በዚህ ልክ መታ አገርን ሊሰብር የሚችል አደጋ እየመጣ ነው። ይሄ መቀልበስ ይቻላል። Simple መቀልበስ ይችላል። ይሄን መቀልበስ ግን አቅቶን እዚሁ አይናችን እያየ እየሰፋ ዛሬ አንድ ሁለት ሰው ታግቷል፣ ነገ አምስት ሰው፣ ከነገ ወዲያ 10 ሰው፣ በመቶዎቹ ይሆናል። መሬት ላይ ይወርዳል። መሬት ከወረደ በኋላ ነገሮች ከአቅም ቁጥጥር ውጭ ይሆናሉ። ማንም መንግስትም አሁን አብይ አቅም ያለው መስሏችሁ ከሆነ ተሳስታችኋል። የለም፣ መከላከያ ይሰማል እኮ፣ የመከላከያ ወታደር ይህን ጉዳይ በአይናቸው ሰው ሲደበደብ፣ በአይናቸው ሰው ለመገደል ብር ሲጠየቅበት፣ በአይናቸው የማን ብሔር ከማን ብሔር እንደሆነ አይተዋል። ስለዚህ do you think መከላከያ ከዚህ በኋላ ታዞ ያንን ነገር ሊያስፈጽም ይችላል? አይችልም። ንብረት ተከፋፍሎ ወደ እርስ በርስ ጦርነት ውስጥ ይገባል። ይሄም ማቆም ይቻላል። እጃችን ላይ ነው ያለው። አማራው በዚህ ሰዓት ስለ ኢትዮጵያ care ያለው አማራ የለም። By the way በዚህ ሰዓት የትኛውንም አማራ አምጥተህ ኢትዮጵያ ብትለው እንዲያውም ሬት ሬት የሚለው ጊዜ ላይ ነው ያለን። አማራው ስለ ኢትዮጵያዊ ስለ ኢትዮጵያ ቦታ የለውም። በእንደዚህ አይነት አሁን በፊት አማራው ለአገር ምናምን ምናምን ያስብ ነበር። አሁን የለም። ስለ ራሱ ብቻ የሚያስብበት ጊዜ ነው። አሁን ማን ነው ሀገሪቷ የሚጠብቃት? ትግሬው ነው የሚጠብቃት እንዳትፈርስ? ኦሮሞ ነው የሚጠብቃት? ግብጽ ናት?
ከስር ከስር እያወራን
አንዴ ሴና ይኸውላችሁ።
ሞረድ ነው በፈጣሪ ልተኛ ነው።
ምናልሽ?
አንዴ አንዴ
አንዴ ልጨርስ። አንዴ okay። ይሄ አሁን የምናወራው ነገር ሰሞኑን ስታደርጉት ነበር። ልጁ አልተለቀቅም። አሁን ብዙ ሰው ጓጉቷል። በቃ ልጁ የሚለቀቅ ምናምን ሰው አይደል? አልተለቀቀ፣ አይለቀቅም፣ አልተለቀቅም። እስካሁንም ወደፊትም አይለቁትም። የለም፣ እገሌ እንዲህ ስላለ እገሌ እንዲህ ስላለ ሰው የሚያስፈታላችሁ የሚመሰላችሁ ሰዎች ሞኝ ናችሁ። አሁን እያንዳንዱን በር የሚያንኳኳ አደጋ ይዞ እየወለደ እየመጣ ነው። እዚያውም ብዙ ሰው ይጠበቃል። በቃ የሆነ ቦታ ሄዶ እንትና ሊለቀቅ ነው። ከዛ በላይ ሆኗል ነገሩ። እየባሰ እየባሰ ይሄዳል። በትናንትናው ዕለት ተናግረናል። ነገሩ ወደ civil war ሊቀየር ይችላል። Because this is politics፣ ወደ ብሔር color ስለያዘ ማለት ነው።
ልጅ ያዕቆብ አሁን ማውራት እችላለሁ? I've waited too long, man.
አዎ ቀጥል ቀዊ።
Thank you, man. Please don't please allow me to speak for 3 minutes. ከ3 ደቂቃ ማውራት ፈልጋለሁ። 4 ደቂቃ ምናምን። ማለት የፈለግኩት ይሄ አረብ ሳውዲ አረቢያ ውስጥ የሚደረግና ይሄ የመን ውስጥ የሚደረገው I think the root of the cause ን ማየትም ጥሩ ይመስለኛል። Because እዛ ሀገር ውስጥ ሰው እንዴት እዛ ሀገር ውስጥ ገባ፣ እንዴት እዛ ውስጥ ደግሞ ምን እየተደረገ ነው ብሎን ማየት አለብን። Because ይሄ ነገር ከየመን ነው የሚጀምረው። ከየመን ለምን ተጀመረ ብለን ማየት አለብን። Because የመን ውስጥ የተጀመረው because of civil war that happened እዛ ውስጥ ያደረገው ነገር ህዝቡ ራሱን እንዲሸጥ እና የሰው especially ኢትዮጵያ የመጣ ሰው they become savages፣ savage መሆናቸውን ነው የሚያሳየው ማለት ነው። ይሄ እንደዚህ አይነት ነገሮችና ራሳቸውን ቀርቶ ምናምን ማድረግ ማፊያ እዛ ውስጥ ተደራርጎ በኦሮሞ ስም የሚነቃነቁና በኦሮሞ ስም አይነቃነቁም፣ ግን ይደበቁበታል። በአማራ የሚነቃነቅ አለ፣ በጉራጌም አለ፣ በሁሉም አሉ እዛ ውስጥ ማለት ነው። This is survival technique ነው ያ እዛ አረብ ውስጥ የሚደረገው ማለት ነው። ያንን ካላየ ነው መሬት ላይ ደግሞ ይወርዳ የተባለው ደግሞ
ቀዊ ቀዊ እስቲ ልጠይቅህ።
ኧረ ልጨርስ።
አዎ አይ እስቲ አንተ ይሄ ብሔር ለብሔር አልሆነ እ?
You can ያወራው እንትን ሀሳቤን ትበትናለህ። I will listen to you.
ቀጥል።
No problem. I actually waited too long. We need to there is the roots of the coast የሚባል ነገር አለ እና we need to go back to ground zero. Ground zero scoop አርግተን ማየቱ
Guys, tap tap አድርጉት አንዴ፣ tap tap እያደረጋችሁት go ahead.
Thank you. Ground zero ላይ አድርገተን scoop አድርግተን ማየቱ I think for anybody that አገሩንና ለአገሩ የሚያስብ ሰው we need to scope ን አርቀን ማየት አለብን እንጂ